ደስ ይላል። ብዙ ጊዜ መጽሐፉን እነሱ አሁን እኔ ምን አለ መሰለሽ፣ ቁርአን ላይ ያለ ነገር ከሆነ Bible ላይ ቢኖር ጥያቄ ብዬ አልጠይቅም ያንን።
እንዴ?
ብዙ ጊዜ ግን ክርስቲያኖች የሚያደርጉት ወይ Bible ኡን ቁርአን ላይ መልስ።
እኔ እንደዚህ አይነት ነገር አንጠይቅም እኛ ሌሎቹን መጀመሪያ እንትን ምንድን ነው የሚባለው concept ዝም ብሎ ሰዎችን brainwash ይሄ ነገሩ አለ እኮ። አሁን እንትን ስትሆን ጽንፍ ይዘህ ስትከራከር በቃ አይኔን ግንባር ያድርገው አይነት ነገሮች አሉ። አይኔን ግንባር ያድርገው ምንም በቃ በዚህኛውም ጋር ቢሆን በዛኛውም ጋር ሊቆሙበት የማይችለው ነገር እና እስልምና ዝም
የማያውቁ ሰዎች ናቸው እኮ መጽሐፉ ላይ ያ ነገር ይኑር አይኑር ራሱ አያውቁም። ግግም ይላሉ ይመጡና በቃ እና አይረዱም። ለዛ ነው የእውቀት ማነስ ነው። እነዛ እንደዛ
ያው አሁን አንተ ባላ ቃሉ ፈጠረ ብትለኝ of course ታዲያ ልክ ነው። የሚሻውን የሚፈልገውን ነገር ፈጠረ በቃሉ ብትለኝ okay፣ ይሄንንም no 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 አይሆንም። Okay፣ ዝም ብሎ logic ኡ እንትን ነው ያደርገው የሰዎች
እሺ ጥያቄ
በቃሉ ፈጠረ ማለትና ቃሉ ፈጣሪ ነው ማለት አንድ ነው እንዴ?
እኮ በይሁን ቃል ነው አይፈጠረም።
ለምሳሌ አንቺ አስተማሪ ነሽ አይደለ? ለምሳሌ አስተማሪ ነሽ፣ የምታስተምሪው በአፍሽ ነው አይደለ? የምትናገሪው ትምህርቱ። እሱ ሳይሆን ጥያቄ፣ አንድ አስተማሪ የሚያስተምረው በአፉ ነው አይደለ? አፉ ነው አይደል የሚናገረው? ስለዚህ አፉን አስተማሪ ማለት እንችላለን?
ከአፉ ነው የወጣው ቃሉ። አፉን ለምን አስተማሪ ትሉ? የአፉ አስተማሪው ማን ነው?
እሱ ማለት
አፉም ያስተማሪው ነው። እንዴት ትለየዋለህ አፉን ከአስተማሪው?
ስለዚህ አፉን አስተማሪ አንለውም አይደለ? መምህሩን ነው፣ ያንን ሰውየውን ነው አይደል አስተማሪ የምንለው?
የትኛው ሰውዬ? የትኛው ሰውዬ? እሱ ምኑን? ስለዚህ እንዲህ
አሀ፣ ትምህርት ቤት ስትማሪ መምህርሽ ፊት ለፊት ቆሞ በምኑ ነው የሚናገረው እና የሚያስረዳሽ የሚያስተምርሽ?
በአፉ በቃ ቃላት እያወጣ።
አዎ፣ ስለዚህ አፉ አስተማሪ ነው።
እንዴ ታዲያ ለምን አስተምረኝ? አፉ ከሰውዬው የተለየ ነው ወይ?
አፉ የማን ነው እና ነው አፉን አስተማሪ የምትይው?
እሺ ቆይ አንድ እሺ፣ እኔ ደግሞ አንተ ልጠይቅ በዚህ በተመሳሳይ ነው።
አንድ አምላክ።
አላ okay፣ አላህ ራሱን የፈጠረው?
ራሱ ነው የፈጠረው።
እ?
አዎ፣ ራሱ ነው የፈጠረው።
እኮ ማለት እንደዚህ ልክ አሁን እንግዲህ ፈጠር ወርዶ እንዲህ መቼም ጭቃ እያቦካ ገንብቶ ምናምን አይደለም። በምንድን ነው የፈጠረው?
ለዛማ ይሁን በሚለው ትዕዛዛዊ ንግግሩ።
Okay፣ አሁን ስለዚህ ቃሉ ነው የፈጠረው ማለት ነው።
አዎ።
ቃሉ ባለቤት
ኤቢ ቃሉ አይደለም የፈጠረው።
ቃሉ ሳይሆን በቃሉ፣ sorry፣ በቃሉ፣ ቃሉ ሳይሆን በቃሉ ነው የፈጠረው።
በቃሉ እሺ፣ በቃሉ አሁን ልክ እሺ፣ አሁን ከዛ አሁን የዓለማትን አይተን ግን ማን የፈጠረው ነው የምትለው?
Thank you, David. አላህ ነው የፈጠረው።
አዎ። ስለዚህ ቃሉን ከአላህ ትለየው ማለት ነው።
ባህሪ ነው እኮ እሱ። ቃሉ የአላህ ንግግሩ የእሱ ባህሪ ነው። የመናገር ባህሪ አለ። የፈጠረበትን ነገር ፈጣሪ አንለውም። የፈጣሪ ነው እንጂ ፈጣሪ አይደለም።
ልክ እኮ ነው። ቃሉን እኮ ፈጣሪ እንዴት አትማን ማን ሲለዋል እኮ ፈጣሪ እኮ ይሄ የራሱ ነው። ለምሳሌ አንድ ሰው በቃሉ ብትሳደብና ብትከሰስ እኔ አይደለሁም ቃሌ ነው የተናገረው ትላለህ እንዴ? ቃልም ያንተው ነው።
ስለዚህ ኢየሱስን ፈጣሪ ነው የምትዩ በምን ምክንያት ነው? እንደዛ ከሆነ?
እሺ ጥሩ። ወልድ አሁን ኢየሱስ ብለህ ስትጠራ አምላክ የተገለጠበት ሰው ነው። ኢየሱስ የሚለው ስም መጠሪያ ስም ነው እንጂ እኔ አሁን ኢየሱስ ብሎ ሲሉ በስላሴ አማንያን አንተ የምታውቀው maybe የምትረዳው ወልድ የሚባለውን አምላክ ብቻ specific አድርገው ጠርተው ነው እሱ ነው አምላክ የሚሉት። አምላክ ቃሉን ስጋ ካደረገ በኋላ ያ የተገኘው ሰው፣ ከድንግል ማርያም የተወለደው ሰው፣ በእዛ ሰው የተገለጠውን አምላክ ነው እኔ አምላክ የምለው ማመልከው እንጂ።
እንደዛ ከሆነ ለምሳሌ እግዚአብሔር በመምሬ አድባር ዛፍ ተገልጧል አይደለ?
Okay፣ እግዚአብሔር ሰው መላእክት ነው የተገለጠው።
እግዚአብሔር በመምሬ አድባር ዛፍ ተገለጠ ነው አይደል የሚለው?
አዎ፣ መላእክት ነው የተገለጠው። በቁጥቋጦ ውስጥ ተገለጠ ይላል አይደለ? እንድትረዳኝ ስለምፈልግ ነው።
No፣ አሁን እኛ ላይ ተገለጠ ሳይሆን እኛ ተገለጠ እንላለን እንዲ አላህ ተገለጠ እንላለን።
No፣ እሺ ቆይ፣ ለሙሳ ያናገረው በቁጥቋጦ ውስጥ ማን ነው?
አላህ ነው ያናገረው።
እኔ ምን አውቃለሁ? ንገረኝ አንተ ደግሞ ሁሉን ምን
አላህ ነው ያናገረው እኮ ነው ያልኩት። አልሰማሽኝም? አላህ ነው ያናገረው።
አዎ፣ ማነው ያናገረው ያልከኝ መስሎኝ ነው። አላህ ነው ያናገረው አይደለ? አዎ፣ ቤት ሆኖ ቁጥቋጦስ ግን ቁጥቋጦ አለ።
እኮ አይደለም እኛ የምንለው፣ አላህ በዛ ሙሴ እዛ ነበረ፣ በዛ ቦታ ላይ አላህ አናገረው ነው ቦታውን ነው እንጂ እዛ ጋ ያለው አላህ በቁጥቋጦ ተገለጠ አላለም።
እሳት እኮ አይቷል። እሳት የሚነድ እሳት አይቷል።
አይቷል።
አዎ፣ አሁን እግዚአብሔር በመምሬ አድባር ተገለጠ ሲባል የተገለጡት ግን መላእክቶች ናቸው።
ጥሩ፣ እንደዛ ከሆነ እሺ፣ እንደዛ ከሆነ
ሲገለጡ ቆይ፣ ጭቅጭቅጭ ለምን መሰለክ ኡስማንዬ?
አይደለ? ይሄን እኮ ተግባባን። ይሄን ተግባባን።
ይሄን እነሱ እግዚአብሔር ተገለጠ ሲባል በቃ እግዚአብሔር ተገልጦ እንጀራና ወጥ በልቷል ይለዋል። No, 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 no።
ታየ ብለው ነው እነሱ የሚያስቡት። ተገለጠ ማለት ታየ ነው እነሱ የሚረዱት። ይሄ ስህተት ነው።
ብሎ ነገር የለም። ስህተት። መላእክት እያለ even እኮ ብሉይ ኪዳንን ተውና አዲስ ኪዳን ላይ መታ ዕብራውያን 13 ላይ ብታነብ አንዳንዶች ሳያውቁ መላእክትን ተቀብለዋል ነው የሚለው። አየህ፣ አሁን ለምሳሌ ጅብሪል ተልኮ ሲመጣ፣ አላህ ልኮ ሲመጣ፣ አየህ፣ የጅብሪል ቃል ሳይሆን የሚባለው የአላህ የአምላክን መልእክት ይዘው ስለመጡ ልክ እነሱ መላእክትን ወክለው ነው የሚናገሩት እንጂ አምላክ እንዲህ ተገልጦ አያውቅም። በዚህ እኛ በክርስትናው ግን መጽሐፍ ቅዱሱ ላይ ግን የሚለው በመጨረሻው ዘመን ግን በዚህ ሰው በቃ የመጨረሻው መናገሪያው ይህ ቃል ስጋ ከሆነ በኋላ የተናገረበት መንገድ ነው። Okay፣ አሁን ጥያቄ ጠይቅ።
ይሄ ግንዛቤሽ አሪፍ ነው፣ ትክክል ነው።
ይሄ ነው እኮ።
ኧረ አይጠፋብኝም፣ አይጠፋብኝም፣ አይጠፋብኝም። አይ፣ እዚሁ ጋር ተያይዞ ሌሎች ጥያቄዎች ነበሩኝ፣ ግን ዴቭ ቀጥል አንተ፣ ዴቭ ያውራ ብዬ ነው።
አይ፣ የኔ ተራ ነው መጠየቅ ነው ደግሞ ዴቭ መልስ።
በተራ ነው እኮ እሱ እሺ አትልም። ጠይቂሽ።
እሺ፣ አሁን እናንተ የምትሉን መጨረሻ በቃ ከዚህ በኋላ ደግሞ በነቢዩ ተናግሯል የምትሉታል እናንተ፣ ነቢዩ መሐመድ አላህ ሁሉንም ነገር በሳቸው በኩል ጨርሷል። ከዚህ በኋላ ነቢይ የሚባልም የለም የሚመጣም የለም። ከዚህ በኋላ የመጨረሻው ፍርድ ነው የምንጠብቀው ብላችሁ ነው ለምታምኑት? Okay። Same thing ደግሞ መጽሐፍ ቅዱስ በመጨረሻው በልጁ ተናገረ ነው የሚለው። በዚህ ባዘጋጀው ሰው ነው የተናገረው ብለን መጽሐፉ ይነግራል። አሁን እንደ ክርስቲያን እንደ እኔ ከዛ በኋላ በቃ እግዚአብሔር መናገሪያውን ማለት ሊናገር አይችልም ብዬ አምናለሁ። እና አንተ ይህን እስቲ አስታርቅልኝ፣ እንደ የአንተን እይታ መናገር ከሳቸው በኋላ
እግዚአብሔር በኢየሱስ አብቅቷል፣ በቃ አይናገርም ከዛ በኋላ።
Okay፣ አልሰማኝም። መጀመሪያ የነገርኩህ እኮ አሁን እሺ፣ እንደዚህ እሺ፣
ሰምቼሻለሁ አሁን እግዚአብሔር
ጠብቅም አይደለ?
እኛ ይኸው መደምደሚያ ተዘጋ፣ ከዚህ በኋላ ሌላ የሚመጣ የለም ብሎ አስጠንቅቆ ነግሮናል።
እኛም ዕብራውያን 1ን ክፈትልኛ፣ ነግሮናል እኮ ይኸው።
ከዚህ በኋላ ነቢይ አይመጣም ብሎ ነግሮሻል።
ይኸው ግለጥ፣ ዕብራውያን 1 አንብብልኝ፣ መጽሐፍ ቅዱስ ግለጥ።
እሺ፣ ምዕራፍ ስንት?
ያነበብክ ነው እንዴ ወይስ ጠፋህ?
እያወጣሁ እሺ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና ጎዳና በአባቶች በነቢያት ተናግሮ በዓለሙ ሁሉ ኖረች ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅ የባሕርይ ምሳሌ ሆኖ ሁሉም በስልጣኑ እየደገፈ ግርማው ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ ጊዜ ከመላእክት ይልቅ
እሱ ጋር አሁን በመጨረሻው ተናገረን አይልም? በመጨረሻ ከመጨረሻ በኋላ ምን አለ?
ይህ ሌላ አይመጣም አለ ይላል እንዴ?
ዴቭ የመጨረሻ ልጁን ወለደ ከተባለ በቃ የመጨረሻው ልጁ እሱ ነው ማለት ነው።
ድንገት ወልዶ ቢሆንስ ከዛ በኋላ?
አይ፣ ሽሮ ድንገት ወልዶ ሲሆን ይትለኛል። በቃ ወለደ እኮ፣ ጨርሶ እኮ ነው።
ኤብዬ፣ በዚህ ዘመን መጨረሻ ተናገረን ነው የሚለው። በዚህ ዘመን አየሽ፣ ኢየሱስ በመጣበት ዘመን
መጨረሻ። አዎ።
እኮ በዚህ ዘመን አለ እኮ፣ በሱ ዘመን።
የዚህ ዘመን መጨረሻ እሱ ነዋ።
አሁን ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነው። ያ ዘመን የኢየሱስ ዘመን ነው።
አሁን አንተ እኮ ነው የምትል፣ አንተ ነው የቀጠልከው። ከዛ በኋላ ያለው
በሙሴ ዘመን ይህ ዘመን ዘመን አላቸው ነቢያት፣ እንደየዘመናቸው ነው እኮ። እኛ አሁን የኢየሱስ የነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሰዎች ነን ነው እኮ የምንለው። በኢየሱስ ዘመን የነበሩ ደግሞ ሙስሊሞች ኢየሱስን ተቀብለዋል። በሙሴ ዘመን የነበሩ የሙሴን አስተምሮ የተቀበሉ ሙስሊሞች ናቸው። በሱ ያመኑ ድነዋል ብለን እኮ ነው የምናምነው።
እኮ አሁን እኔ እዚህ የመጣንበት እኮ በዚህ
በዚህ ዘመን ብሎ ይኸው በዚህ ዘመን አነበብሽው? በዚህ ዘመን አየሽ፣ በማን ዘመን? በኢየሱስ
እኮ በዚህ የዚህ ዘመን መጨረሻ አይልም። ስለዚህ ከዚህ በኋላ የተናገረበት መንገድ አለ፣ አለቀ ብለን ነው ምናምነው።
ይሄ እንዴት ይኸው በዚህ ዘመን መጨረሻ አለ። በሙሴ ጊዜ እኮ በሙሴ ዘመን ይባላል እኮ፣ በሙሴ ዘመን እኮ እንዲህ ነው።
No ማናቸውንም የሙሴን በዚህ አለም እኮ በቃ እግዚአብሔር በብዙ መንገድና በብዙ ጎዳና ለአባቶቻችን ተናግሮ በነቢያት አለ አንድ በመላእክት እንደ ስገድ
እኮ በዚህ ዘመን የምትለዋን እስቲ ልብ በያት። በዚህ ዘመን በማን ዘመን? በኢየሱስ በዛ ኢየሱስ በመጣበት ዘመን።
በቃ ይኸው እኛንም እኮ ያካትተናል። ይሄ ዘመን እኮ ነው፣ በመጨረሻው እኮ ነው የተባለው።
አይደለም። ይኸው በሙሴ ጊዜ መልእክት በሙሴ በኩል እግዚአብሔር ይልካል አይደል? በሙሴ ዘመን አይባልም እንዴ? ይቤ?
አዎ፣ በሙሴ አሁን አብርሃም ነው፣ አብርሃም ጋር ተብሎ ልክ ሙሴ ሲመጣ ደግሞ ሙሴ አለ።
በአብርሃም ዘመን በአብርሃም
እሱ እኮ ነው የምልህ። ግን ይሄ
ታዲያ ይኸው በዚህ ዘመን እንጂ ከዚህ በኋላ አይመጣም ብሎ አልዘጋም እኮ ሌላ መልእክት።
መጨረሻ በቃ በዚህ ዘመን መጨረሻ እንዴ አንተ እኮ ትችላለህ።
እንዴ 2000 ዓመት እኮ ነው።
አንተ እኮ መቀጠልሃል እኮ ዴቪ ዴቭ።
ኤብዬ ቀልድ ነው እንዴ? 2000 ዓመት እኮ ምናምን ነው።
እና ምን ይሁን?
ያን ዘመን ቢባል ታዲያ ምን ይገርማል? እዛ ዘመን ነው።
እንዴ እሺ፣ ታዲያ ምን ነው?
አይ፣ ያንን በዛ ዘመን ብሎ መጥቀሱ ምንም አይገርምም ልልሽ ፈልጌ ነው። በዚህ ዘመን
ይህ መጨረሻው ዘመን ከዚህ በኋላ በቃ ፍርድ ነው።
ይኸው ሲዘጋ ምን መሰለሽ፣ የመጨረሻው መደምደሚያ ብሎ ነው እኮ እኛም የነገረን። ይሄ ከዚህ በኋላ የመጨረሻው መደምደሚያ ነብይ ነው። ከዚህ በኋላ ምንም እንደሌለ ተነገረን። የአንቺስ የሚለው በዚህ ዘመን ዓለማትን በፈጠረው በዚህ ዘመን
ዓለማትን በፈጠረበት
ተናጋሪዎቹ ማን ናቸው?
እግዚአብሔር ራሱ።
አይደል? ጳውሎስ ነው።
እግዚአብሔር የተናገረው።
አይደለም። ይኸው በዚህ ዘመን መጨረሻ ለእኛ ተናገረን እኮ ነው የሚለው ኤቢ።
ኧረ በለው ዴቭ ደግሞ ጀመረው። አንተ ደግሞ አንተ በቃ ቆይ ስማ፣ እግዚአብሔር በብዙ መንገድና በጎዳና ለአባቶች በነቢያት ተናግሮ ከላል ሁሉን ወራሽ ባደረገበት አንብብ።
ቆይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን፣ ለእኛ ተናገረን እያሉ ለእኛ እኮ ነው።
ቆይ ቆይ፣ ተናጋሪው ማን ነው? ልክ ነዋ። ይሄ
ይኸው ተናጋሪው ጳውሎስ ነው። ዕብራውያን ጸሐፊ ማን እንደሆነ አይታወቅም። ያው ለእኛ ተናገረን እያለ ነው።
አያት አሁን ስለ መጽሐፍ ቅዱስ ደግሞ መጽሐፍ ልትሄድ ነው።
አይደለም። ማን ነው?
እነ ጳውሎስ እኮ ራሳቸውን አምላክ አላረጉም ወይ ደግሞ ከእግዚአብሔር አብ ሌላ እኮ አምላክ ነው ብሎም አላስተማሩም።
ቆይ አንቺ ቆይ፣ ኢየሱስ ለእግዚአብሔር ነው የተናገረው ማለት ነው እንዴ? ይኸው በዚህ ዘመን መጨረሻ
ለእኔና ለአንተ የተናገረው እንጂ ይኸው ተናገረ እኮ፣ ቀጥሎ እኮ ለእኔና ለአንተ ተናግሮናል።
ማን ነው ባዩ? ይሄን ቢለው ማን ነው? የዛን ጊዜ ሰዎች ናቸው። በዛ ዘመን የነበሩ ሰዎች በዚህ ዘመን መጨረሻ ለእኛ ተናገረን።
ተናገረን። ይኸውልህ አሁን አንተ እነ ጳውሎስ ጸሐፊዎቹን ነው የምትነግረኝ ያለኸው?
ይኸው የዛን ጊዜ ይሄን ያሉት ይሄኔ የእሱ ተከታዮቹ ሊሆኑ ይችላሉ። የዕብራውያን ጸሐፊ ሊሆን ይችላል።
እግዚአብሔር መናገሩን ነው የተፈለገው እኮ ማነው ዴቪዬ እየተናገረ ያለው እግዚአብሔር ተናገረ ብለው።
እነሱ ሊሉ የፈለጉት እግዚአብሔር ተናገረን አይደል? በቃ ሰዎቹ ናቸው ያሉት። ዞሮ ዞሮ አሁን አንቺ የምትይውን ተቀበልኩሽ። እግዚአብሔር መናገሩን የዛን ጊዜ ዘመን ሰዎች በዚህ ዘመን ለእኛ ተናገረን አሉ። ሰዎቹ ናቸው እኮ ባዮች።
ነው ቀጠለ። ከዛ በኋላ እያለ ያለው የሚቀጥለው ነገር እኮ አለ።
እ? ምን አልሽ?
ከዛ በኋላ እየቀጠለ ሲሄድ ይሄ የዘመኑ መጨረሻ መናገሪያው
ላንብብልሽ። እርሱ የክብሩ መንጸባረቅና የባህሪ ምሳሌ ሆኖ ሁሉን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ማን ነው የሚለው? የዛን ጊዜ የነበሩ ሰዎች፣ በዛ ዘመን የነበሩ ሰዎች። ማን ነው የሚለው ታዲያ?
እንደሱ አይተረጎምም። የሚተረጎመው እግዚአብሔር በዛ ጊዜ okay፣ እንደሱ ካልክማ የተናገረው ዘመናት በዚህ ምንድን ነው የመጨረሻ መናገሪያው መንገድ ነው የተነገረን እንጂ ክርስቶስ መጥቶ እንደሄደ ይደርሰናል። ከዚህ በኋላ የምንጠብቀው ነብይም የለን ነብይም መሲህም የለም ነው። እንደ ክርስትና መጥቷል፣ መሲሁ መጥቷል።
አይደለም፣ ሰዎች እኮ ነው እየተናገሩ ያሉት የዛን ጊዜ ሰዎች።
እስቲ ኑና ሌላ ሶስት ሰዎቹ ተናገር እግዚአብሔር ተናገረ ብሎ ነው የሚጽፍልህ እኮ በመጨረሻ። እሺ፣ ስለዚህ
እሱን እንኳን ተቀበልኩሽ።
በልጁ መናገሩን እንድታውቅ ነው። ከዚህ በኋላ እግዚአብሔር በሌላ በኩል በነቢያት ምናምን የሚናገርበት ነገር የለውም ነው።
በምን አወቅሽ? በምን አወቅሽ እኮ?
ምንድን ነው የፈለግከው? እውቀት ማለት አንተ ማስረጃ የፈለግከው ነው።
የት አለ እንደዛ የሚል እኮ አይደለም። የዛን ጊዜ
በዚህ ዘመን መጨረሻ በልጁ ተናገረን አይልም እንዴ?
ይሄ ብዬ ምን ነካሽ? በዚህ ዘመን ያሉት እኮ ሰዎቹ የዛን ጊዜ የነበሩ ሰዎች በዚህ ዘመን መጨረሻ ተናገረን በሱ አሉ።
ልጁ ነው ነዋ።
አይልማ፣ እንደዛ አይልም እኮ።
እሺ እንግዲህ አለመቀበል መብት።
አበቃ አይልም፣ አበቃ አይልም። ግን
አለማስገደድ ምንድን ነው አለ ማስገደድ የለም፣ በሃይማኖት ማስገደድ የለም።
አይደለም። ክፍሉን በደንብ ስታነቢው ትረጂዋለሽ። የቀላል ነገር ነው እኮ።
ኧረ በጣም መጨረሻ በልጁ ነው የተናገረው። ከዚህ በኋላ መናገሪያ ነብይ ነኝ እንደዚህ ነኝ ብሎ ቢመጣ ምንም
አንቺ ነሽ እንደ መዘጊው።
መጽሐፉ።
ታዲያ በየጊዜው ነቢያት የሚነሱት ለምንድን ነው? ጴንጤ ላይ
ነቢያት ናቸው።
እንዳልተዘጋ ስለሚያውቁ ነው እኮ ህዝብ የሚያታልሉ ያሉት።
የምን ነው ይሄ? እዩ ጩፋ ምናምን ነው የምትለኝ?
አዎ።
ኧረ እባክህ ቀልደኛ፣ ሌላ የለም።
ይኸውልሽ መጽሐፉ ላይ በአራት ነጥብ ተዘግቶ ቢሆን አንዳቸውም ተነስቶ ሰው አያጭበረብሩም ነበር። ኧረ ኢየሱስ ነን የሚሉ ሁሉ አሉ የተነሱ እና አልዘጋም። የዛን ጊዜ የነበሩ ሰዎች እንዳልሽው እንኳን ብንወስድ እግዚአብሔር የተናገረው ነው ብትይ ራሱ በዚህ ዘመን ለእኛ ተናገረን ነው ያሉት የዛ ዘመን ሰዎች። ታዲያ አሁን እኔ በዚህ ዘመን የሆነ ሰው ቢመጣ በዚህ ዘመን ይኸው በሄቨን እየተናገረ ነው እንጂ ከዚህ በኋላ ስለመምጣት አለመምጣት አልተናገርኩም። እዚህ ጋር
ዴቭ
እ?
It's right there on the table. ከአንተ ጋር ወሬ ስካካ ልጆች የሰዓት አለፈ ማስተኛ።
አስተኝ አስተኝ በቃ።
እያስተኛው ነው። በል እንግዲህ ደህና እደር ዴቪ። ሌሎቻችሁ ግቡ እስኪ ከታች የምትጽፉ።
እሺ፣ እናመሰግናለን። እየመጣሽ ጠይቂ፣ ጥያቄ ካለሽ።
እመጣለሁ። ጥያቄ ካለን ምን እንመጣለን? እኛ እናወራለን እኮ በስርዓት መጥቶም ይመልሱልናል። ቤታችን ድረስ አንተ ለማትመጣ እንጂ
እ እ?
ቤታችን ድረስ መጥተውም ይወያያሉ፣ እንጠይቃለን፣ ይመልሱልናል። አለቅ። በቀደም ግን አንድ ጥያቄ ተጠይቆ ማን ነው እንትና ማነው ኢሳ ፍጡር ነው የሚል አምጣ ተብሎ part ደግሞ ሁሌ ግራ የምታጋባኝ ሳይሆን እንዴ ሁን ተብሎ አይደለም የተፈጠረው እኮ በጅብሪል አማካኝነት አይደል እፍ ተብሎ የተፈጠረው። አሚን ማለት
በሁቅ ቃል
እሱ ሌላ ቀን በሌላ ፕሮግራም በመጣ ይሻለኛል። ይቅርብኝ ለዛሬ። በጣም እናመሰግናለን።
ሀናን አለሽ? ሀናን አለሽ?
እኔ የለውም በቃ።
አዎ፣ የሆነ እንትን።
እሺ፣ ይሰማል።
እሺ ቀጥይ።
ወተት ለምንድን ነው ከደምና ከፈርስ የሆነው እያልኩት ነበር።
እኔ እንጃ።
ማለት ያው የእናት ጡት ወተት ምናልባት ደም ሊያስኬድ ይችላል። ምናልባት ደም ውስጧ ስላለ፣ ግን ፈርስ የሚለው እንዴት ሆኖ ነው ከፈርስና ከደም ወተት የሚሆነው?
እንግዲህ አላህ ስብሐነ ወተዓላ ነገሮችን እሱ በፈቀደውና በሻው መልኩ ያጣራል። ያን የተጣራውን ነገር ደግሞ ለሰው ልጆች የሚጠቅመውን ወተትም ይሁን ማር ይሰጠናል። እኔ ግን እንደዚህ ይሄ እውቀቱ የለኝም። እኔ sorry። ለምን
እስልምና ግን ደስ የሚለው እኮ ይሄ ነው ታውቃላችሁ።
እንዴት የሚለውን
ካላወቅን አናቅም ነው። ደስ ይላል እኮ። የግድ መታገል የለም። መልስ ይኖረዋል እኮ፣ የሚያውቅ ሰው ሲኖር ደግሞ መልስ ይኖረዋል። ግን ዝም ብሎ ግን መታገል ቀኑ ሙሉ በአንድ እንትን ላይ ግን ደስ ይላል አይደለ? ይባችን።
አዎ፣ እኔ ግን ማለት ምንም
No, አሁን እሱ አልመለሰውም ማለት መልስ የለውም አይደለም እኮ፣ ገባሽ?
መልስ የለውም አይደለም እኮ።
ይኖረዋል። ያው ግን አይ በዚህ በአጭሩ መቅጨቱ ነው እኮ ማውራሽ ነው።
መልስማ የሌለው ነገር የለም። ቆይ የሚመልስ ሰው መጥቶልሃል።
በአጭሩ መቅጨቱ
ምን ምን ለማለት ነው? ማለት ምን ላይ ቁርአን ላይ የተጠቀሰ ነው? ሀዲስ ላይ የተነገረ ነው? ምንድን ነው?
አዎ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይህን ድንጋይ አያችሁት? እኔ የወረወርኩት
እ?
ደህና ነኝ አልሐምዱሊላህ። ሰላም ነህ? ይሄ ድንጋይ ይታያችሁ?
አልሐምዱሊላህ።
ያምራል በጣም።
አህመድ ግራኝ ነህ? አህመድ ግራኝ ሆንክ?
እኔ የዛሬ ወር የወረወርኩት
ቆይ ቆይ ቆይ፣ ሐሰን ሐሰን
አህመድ ግራኝ ነህ?
ድንጋዮች እየተሳሳተ
ሐሰን ዝም በልና ኡስታዝ ጀማል አንድ ያብራራል። በጣም ምርጥ ኡስታዛችን ኡስታዝ ጀማል ሰላም አለይኩም።
እሺ።
አለይኩም ሰላም ዳጊ። ብስሚላህ፣ የተነሳው የቁርአን አያት አላህ ስብሓነሁ ወተዓላ የራሱ ታምራቶችን በቁርአን ውስጥ ይገልጻል። የሰው ልጅ ምንድን ነው፣ እንዴት ነው፣ በምን መልኩ ነው፣ ለምን እንዲሆነ የማይባሉ ጥያቄዎች አሉ። ሳይንስ ነው፣ scientific መልኩን እናንተ ተመራመሩት በሚል ብቻ የሚተዋቸው የቁርአን አያቶች አሉ። አላህ ስብሐነ ወተዓላ ወኸለቀ ለኩም ሚን ደሚን ወፈርስን ለበነን ኻሊሰን ሊሻሪቢን ይላል። ለበነን ኻሊሰን ሊሻሪቢን፣ ከደምና ከፈርስ በማጣራት አሁን process የተከናወነው ውስጥ ነው። እዛ ውስጥ ተከናውኗል process ኡ፣ ግን ለሚጠጣው ሰው ደግሞ አዘጋጅተን ሰጠነው ይላል። ይሄ ማለት ቁርአን ላይ ሲገለጽ scientific መልኩን አሁን እኛ እንዴት ነው፣ በምን መልኩ ነው፣ በሳይንስ አጣርተን አይደለም። ቁርአን ያለው እውነት ነው፣ አዎ እንቀበለዋለን። ክንውኑ እውነት ነው፣ ይሄ ነው፣ በዚህ መልኩ ነው ያደረግኩት አለ። የሰው ልጅ ሲፈጥረው ከምን ፈጠርኩት ይላል? من ماء من ماء ይላል እኮ፣ ከውሃ ፈጠርኩት። የሰውን ልጅ ራሱ ከውሃ ነው የፈጠርኩት አለ። እንዴ፣ የምናየው ውሃ ነው፣ እውነትም ፈሳሽ ነው። ግን እዚህ ውስጥ ስንት ሞለኪውሎች አሉ? እዛ ውስጥ ስንት ስንገባ scientific በሆነ መልኩ ሳይንስ ለዚህ ስራ የተሰጡት ሰዎች አሉ። ለእነኛ እንተውላቸዋለን። እናምናለን። አዎ በቁርአን እናምናለን። ለምን ሆነ detail ለምን ሆነ አንልም። ቁርአን ነው፣ አድርጎታል ብሏል፣ እንቀበለዋለን። على الرأس والعين፣ على الرأس والعين። ምርምሩን ለማን እንተዋለን? ለማን ነው የምንተወው? ለ scientific እንተዋለን። ሊያገኙት ይችላሉ። አዎ ሊያገኙት ይችላሉ። አሁን አልተገኘም ማለት ወደፊት አይገኝም ማለትን አያስይዝም። የምንጠይቀው ደግሞ በምን መልኩ ነው? በምን መልኩ ነው? አንዱ መጣና አሰላሙ አሌይኩም ያ ረሱላላህ አላቸው። ዋሌይኩም ሰላም። ልክ ድምፁ ከፍ ባለ ድምፅ ነው የጠየቃቸው። እሳቸውም በዛው መልክ መለሱለትና መተሰዓ አላቸው። መተሰዓ ቅያማ መቼ ነው አላቸው። ወይለክ ወይለክ አሉት። ወይለክ። ከዛ መተሰዓ አላቸው። ወይለክ ወይለክ ወማ አደተ ለሃ አሉት። ምን አይነት ጥያቄ ነው? ለመሆኑ ተዘጋጅተልሃል? ተዘጋጅተህላታል? ስለ ቅያማ የምትጠይቀኝ መቼ ናት ብለህ ትጠይቀኝ ያለህ እንዴ? ምን ተዘጋጅተህላታል አሉት። ወላሂ ወማ አደቱ ለሃ ሁበላሂ ወረሱሉሁ አሉ። አየህ፣ እዚህ ጋ ነው አንዳንድ ጥያቄዎቻችን ሁሌ ይመለሳሉ ማለት አይደለም። ጠየቃቸው፣ እሳቸው የማያውቁት ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም እስካልተነገራቸው ድረስ መመለስ አይችሉም። ምንድን ነው ያሉት? ምን አዘጋጅተህላታል ሲሉት ምንም አላዘጋጀሁም፣ ምናልባት ያዘጋጀሁት አላህና ረሱልን ነው አላቸው። የና የአላህ ፍቅርና የረሱልን ሰለላሁ ዐለይሂ ወሰለም ፍቅር ነው ሲላቸው፣ አይ እንግዲህ አልመርኡ ማአመን አሀብ አሉ። እንግዲያው ሰው ከወደደው ሰው ጋራ ይቀሰቀሳል ብለው መለሱለት እንጂ በዚህን ሰዓት ነው፣ እዚህ ቃ ነው፣ እንደዚህ ነው አላሉም። አንዳንዴ የምንጠይቀውን በአቅማችን ያህል የምንሄደው፣ በተለይ specially ገና አዲስ የሆንን ከሆነ እኛ የሚመለከተንን ጥያቄ ብቻ ይሄ ለምን ሆነ፣ ያ ለምን ተፈጠረ አንልም። ጥያቄዎቻችን አቅማችን በፈቀደው ብቻ ቢሆን የተሻለ ነው። እንደ process ኡ መቼም ለህፃን ልጅ ጉርሻ አታጎርሶም፣ ወተቱን ነው የምትሰጠው። በሂደት ነው ሁሉ ነገሮች የሚስተካከሉትና ጥያቄዎች ቁርአን ያለውን ነገር መቀበል ነው። አዎ على الرأس والعين፣ على الرأس والعين። አላህ ምንድን ነው ያለው? Process ኡን ያከናወነው እኮ እዛ ውስጥ ነው።
እዛ ውስጥ ነው። በሚገርም ሁኔታ የሰው ልጅንም እንዴት አድርጎ እንደፈጠረው ከውሃ ብሎ ዝም አለ። ከውሃ ከዛስ من صلب والترائب አለው። ይሄም ውሃ የሚቀናጀው አለ ሱልብ ነው፣ ከወንዱ ልጅ ከጀርባ አጥንቱ ነው አለ። والترائب ከሴቶቹ ደግሞ ከደረት ውስጥ በሚመጣ ነው አለ። Process ኡን አቀናጅቶ አላህ ነው የነገረን። እንዴት በምን ሞለኪሎቹ ስንት ናቸው፣ የምን ያህል ነው? ይሄ እኛ ስራ አይደለም ማለት ነው። ብዙም ደግሞ የሚያስጨንቀን ነገር አይደለም ማለት ነው። የሚያስጨንቀን ነገር እኔ ምን ሰርቼ ከእሱ ፊት እቆማለሁ፣ ምን ልስራ፣ እኔ የሚጠበቅብኝ ምንድን ነው? ያንን ፊት ለማግኘት ዛሬ ተራ ባለስልጣን እንኳን ለማግኘት እንሰልፍ የለም። አላህ ፊት ምን ተከልክዬ ምን የሚጠበቅብኝን ሰርቼ ነው እንጂ መባል ያለበት ይሄ አሁን ላይ የሚጠየቅ ጥያቄ አይደለም። ዳሩ ግን አላህ ስብሐነሁ ወተዓላ ብዙ ጥያቄዎች ሊኖሩን ቢችሉም ጊዜና ወቅት የሚፈታቸው አሉ ነው እና ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ጀዛከላህ። ጥያቄ ለመጠየቅ ቦታና መስፈርት ያስፈልገዋል?
አዎ።
ለምሳሌ?
መሰለን አሁን አንቺ ትላንት የገባሽውን እንበል ስለ እስልምና ማወቅ ያለብሽ process ኦች አሉት። ምን አሁን አንቺ ምንድን ነው የሚጠበቅብሽ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዛ ዘመን ለነበሩ ሰዎች ምንድን ነው ያደረጉት? አላህ ስብሐነሁ ወተዓላ ለእነኛ ሰዎች ምንድን ነው የሰጣቸው? በወቅቱ ለነሱ ለነበሩት አሁን ስለ መጓጓዣ ሲናገር ራሱ አውሮፕላን እንፈጥራለን አላላቸውም። መኪና እንፈጥራለን አላላቸውም። ልክ በእነሱ አካሄድ ምንድን ነው ያላቸው? ወነኽሉቁ ለኩም ማላ ተዕለሙን አላቸው። ለእናንተ ግን አሁን ፈረስን፣ አህያን፣ ግመልን መጓጓዣ አድርገናል ብሎ ዘጋው። ግን ወነኽሉቁ ለኩም ማላ ተዕለሙን፣ ወደፊት ግን እናንተ የማታውቁትን እንፈጥራለን ብሎ ነው የዘጋው። አሁን ከመሬት ተነስተን እዚህ ጋር እንደዚህ ይል ነበረ ምን ይሁን አይ አንልም። ቆይ እስቲ ገና ነው። ረሱልም ሰለላሁ ዐለይሂ ወሰለም ሰዎቹንም ሲያስተምሯቸው ቆይ አሁን ይሄ ጥያቄ በዚህ በዚህ እያሉ ነው on process የሚሄዱ ጥያቄዎች አሉ። እኛ ለሚገባን ጥያቄዎች አሉና በአንዴ ወደዛ ውስጥ ገብተን መጠየቁ እኛንም ያደክመናል። እኛ በተለይ ጠያቂዎችን ማለት ነው። ያ መልስ ካልተገኘልን አይደለም ለማለት ነው ወይ ስላልተመለስልን ልክ አይደለም ለማለት ነው።
እሺ፣ እስልምና ሁሉም ጥያቄ ላይ መልስ አለው አይደል?
ምን አሉ መሰለሽ፣ ይሄንንም አንዱ መጣና ለረሱሉ ማን ነው ለአንዱ ዓሊም ነው፣ እባኮትን መቼም አላህ በቁርአን ውስጥ ሁሉንም ነገር መልስ ሰጥተናል ብሏል አሏቸው። አዎ እስቲ አንድ ዳቦ ግራሙ ስንት ነው አላቸው አሉት። አንዱ ዳቦ ግራሙ ስንት ነው አላቸው። ያው ጥያቄ ቁርአን ሁሉንም ነገር እመልሳለን ብሏል ስላለ አሊሙ ምን አሉት? ችግር የለውም ስልክ ስጠኝ አሉና ስልክ ተቀብለው ዳቦ ቤት ደወሉ። ዳቦ ቤት ደወሉን አንተ 1 ግራም ስንት ነው አሉት። አንድ ዳቦ ግራሙ ስንት ነው ሲሉት ይሄን ያህል ነው አላቸው። በል ይሄን ያህል ተብሏል አሉ። እንደ ቁርአን ይመልሳል አይደለም እንደ ያሉኝ አላቸው። አዎ ምን ብሏል? فاسألوا أهل الذكر إن كنتم لا تعلمون፣ እናንተ የማታውቁትን ነገር የሚያውቁት ሰዎችን ብቻ ጠይቁና ተገላገሉ አለ። አሁን ስለዚህ ሳይንስ የምንጠይቀው የሚያውቁትን ሳይንስቶች ነው ማለት ነው። እዚህ ጋር አልተብራራም።
እሺ፣ አይ ይቅርታ፣ የኔ ጥያቄ እሱ አይደለም። አሁን ለምሳሌ የቁርአን ማብራሪያ ሀዲስ ነው አይደል?
አዎ።
እሺ፣ እኔ እስከማውቀው እስከተነገረኝም ድረስ እስልምና ላይ ሁሉም ጥያቄ መልስ አለው፣ ማብራሪያም አለው።
እሺ፣ አሁን እኛ ጋር ኢቃማ ላይ አፎን እመለስበታለሁ።
እሺ፣ እኔ አዲስ ሰለምቴ መሆኔ እኔ ከጠየቅኩት ጥያቄ ጋር ምን ያገናኘዋል? ኡስታዝ?
ይኸውልሽ
ሂባ ለ30
አንዳንዴ ሂባ ሄሎ።
እየሰማሁ ነው።
አንዳንዴ ይኸውልሽ ሰው ተረጂ። ይሄ ጥያቄ ያንቺ አይደለም የኔ ነው። አሁን ገና ከታች ጀምሩ እንጂ መሀል ላይ ገብታችሁ በሚለው እኮ አይደለም። ይሄ መልስ አሁን አንቺ ቢመለስልሽ አይዋጥልኝም ልትይ ትችያለሽ።
መልሱ መጀመሪያ መች ተነገረኝ?
መልሱማ ተነገረሽ እኮ እንዴ። ከዚህ በላይ ምን ያርጉልሽ?
አልተነገረኝም።
ፈትፍተው ወተት ያጠጡሽ እንዴ?
መልሱን መቀበል አለመቀበል እሱ የኔ ምርጫ ነው። ግን እኔ ለጠየቁት ጥያቄ ቀጥተኛ መልስ አልተነገረኝም ነው እያልኩ ያለው።
ነገሩሽ አይደል እንዴ? ለምን ቀጥተኛ ቁርአኑን ፈስረው ነገሩሽ አይደል እንዴ? እንዴ የት ሄደሽ ነበር?
ማለት እስኪ ንገረኝ አንተ እሺ፣ መልሱን ከሰማኸው።
Process Process ተደርጎ ይመጣል። ጫፍ ላይ ከደም ከፈርስ ጫፍ ላይ ይመጣል። ምን አሉ? خالصين للشاربين ለእናንተ ደግሞ እንድጠጡት አዘጋጀ ነው ይላል አሉ እኮ። ከዚህ በላይ ምን ትፈልጊያለሽ?
እሱማ ቁርአኑ ይላል። እንደሱማ ቁርአኑ ላይ የሚለው ነው።
እና
እኔ ማብራሪያውን ነው የጠየቅኩት። እኔ
እንዴ ከዚህ በላይ ምን ይብራራልሽ?
ምኑ ነው የተብራራው?
አሁን እስኪ አንቺ ምንድን ነው የፈለግሽው?
ፈርሱ ምንድን ነው?
ማብራሪያው እ?
ፈርስና ደም እንዴት ብሎ ነው ጡት ወተት ሊሆን ይችላል?
ወተት የሚሆነው ፈርስና ደም እ?
አዎ።
ፈርስና ደም እንዴት ሆኖ ነው ወተት የሚሆነው?
አዎ።
እንዴ ይሄ እኮ ይሄ እንዴ ይሄ ለፈጣሪ በጣም ቀላል ስለሆነ እሱ ፈርስና ደም አይደለም ሌላ ነገር ቢያደርግ ለምን እንዴት ሆነ ብለሽ ትጠይቂያለሽ እንዴ? ለምሳሌ እንዴት አንቺ ከአንቺ ከፍትወት ጠብታ እንዴት ሰው ሆንሽ? ንገሪኝ እስኪ።
እንዴት ትቀልዳለህ እንዴ ዳጊ?
Process አለው አይደለም
ምንና ምንድን ነው የምታገናኘው?
እንዴ? ያው አንቺ ጥያቄ እኮ እንደዚህ አይደለም
እንዴ ጥያቄን በጥያቄ ስለመለስክልኝ እኮ መልሱ ተገኘ ማለት እኮ አይደለም።
No አይደለም። አሁን እንዴት እንዴት ከፍትወት ጠብታ ሰው
እንዴ እኔ ስጠይቅ ድጋሚ አንተ ገልብጠህ ትጠይቀኛለህ?
ለምን በቃ እንዴት ከፍትወት ጠብታ ሰው እንዴት ሰው ይሆናል ብዬ ጠየኩሽ አይደለ እንዴ? ወተቱን ነገሩሽ አይደለ? Process ኡ ከዛ ጫፍ ላይ ለእናንተ እንድጠጡት አደረግን አለ። እንዴት ፈርስና ደም ይሆናል ካልሽ ደግሞ ይህንን የማወቅ የመመራመር ያንቺ ነው። ቁርአኑ ከዚህ በላይ ምን ብሎ ያስረዳሽ?
ለምን እኔ እንዴት አድርጌ ነው የምመራመረው? ቁርአኑ ማብራሪያ ያለው አይደል?
ሰጠሽ እኮ ቁርአኑ ማብራሪያውን። እሺ አልገባሽም ይሆናል።
እኮ ማብራሪያው ምን ላይ ነው?
እሺ ሌላ ሰው ሌላ ሰው ያብራራልሽ።
እሺ አሁን ይኸውልህ ለዚህ እንትን ለዚህ አሁን ቁርአን ላይ ለተቀመጠው ነገር ማብራሪያው ሀዲስ ላይ ከሆነ እዚህ እዚህ ላይ ነው በሉኝ፣ ራሴ ገብቼ ላየው እችላለሁ። ማብራሪያው ምን እንደሆነ።
አሁን አንቺ እንዴት ፈርስና ደም ወተት ይሆናል ነው አይደል ጥያቄሽ?
አዎ።
በቃ ይህንን check አድርጊ ግቢና ጎግል ላይ።
ጎግል ላይ ለምንድን ነው check የማደርገው? ምን አገናኘው ከእስልምና ጋር? የማይገናኝ ነገር ነው የምታወራው።
እና process ኡን
እኔ ከቁርአን ስጠይቅ ጎግል ላይ ገብተሽ search አድርጊ ትለኛለህ።
እስልምና process ኡን ነገረሽ። የመቀበል ያለመቀበል መብት እንግዲህ አንቺ ነው። ነገረሽ እኮ process ኡን አይደለም?
ምን ተነግሮኝ ነው የምቀበለው? ዳጊ ምንድን ነው አንተ? እኔ ሌላ ነገር የጠየቅኩ የምታስመስለው እንዴ?
ሰላሙ አለይኩም።
ይቅርታ።
ሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንዴት ናችሁ? እኔ እኮ ስወዳችሁ የመጨረሻ በጣም በጣም ነው የምወዳችሁ እኮ እንዲህ ስታወሩ ስሰማችሁ። ወተት ወተትና
ኢባ ራስ ምታትን አስገቢው።
እኔ አሁን ይኸውላችሁ እናንተ ያልገባችሁ ነገር አለ።
ወተትና ፈርስ
ለምሳሌ ሀሳቡ የተነሳው ትናንትና ነው አይደል? ጥያቄ የተነሳው ትናንትና ነው።
ቀጥይ ሂባ።
እኔ አጋጣሚ ሆኖ አልተመለሰልኝም። ጀማል ይመልስልሻል ኡስታዝ ጀማል አለኝ። ኡስታዝ ጀማልም ገና ነሽ አንቺ አሁን የሰለምሽው አለኝ። ስለዚህ ምናልባት እኔ ወደፊት ሳነብ እረዳዋለሁ ብዬ ነበር ያሰብኩት፣ ግን እንደዛ አይደለም። ሀሳቡ ማብራሪያ የለውም ነው። ከዛ ዳጊንም ስጠይቀው ለዚህ ጥያቄ ጎግል ላይ ገብተሽ search አድርጊ። እኔ ከቁርአን ጠይቄ ለምንድን ነው ጎግል ላይ search ማድረግ?
ቁርአኑን ፈስረው ነገሩሽ። አሁን እኮ አንቺ ለምን ፈርስና ደም ወተት ይሆናል?
ዳጊ
ምን አይነት ጥያቄ ነው እንዴ? አላህ እውን ካለው ፈርስና ደም አይደለም ሰገራ ውሃ ይሆን የለ እንዴ?
እንዴ
ተመልሶ recycle ተደርጎ እየተጠጣ አይደለ እንዴ?
ሁሉም ቃል ተዋ ተዋ።
እንዴ?
ለምን ይሆንም ይህንን ጥያቄ ምላሽ ካለ ይመልሳል፣ ምላሽ ከሌለ ደግሞ እንዲሁ እንተዋለን።
አሁን ለምሳሌ እሺ፣ ቆይ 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 ሀሰን፣ እሺ ቁርአን ላይ አሁን ለምሳሌ ሁለት ቦታ ላይ አሉ አይደለም ማብራሪያ የሌላቸው ቃሎች እንደ ሀለመ
ለምሳሌ ማለት ነው አይ አይ አቤት። ምን አይነት አሊፍ ላም ሚም?
ምን ማለት ነው ዳጊ? እኮ ምን ማለት ነው?
بمراده ማለት ነው። الله أعلم بمراده ማለት ነው። አላህ ነው የሚያውቀው።
እኮ ማብራሪያ ያለው የለውም አይደል?
አላህ ነው የሚያውቀው። በቃ እንደዚህ ብሎ አወረደው አወረደው።
በቃ አየህ፣ እኔም አሁን የጠየኩት በተመሳሳይ ነው።
እየጠየኩ ያለሁት።
የወተቱ እኮ ይኸውልሽ፣ የጡት እኮ ጡት ላይ እኮ ምን አሉሽ መሰለሽ? والدم والفرث خالصين للشاربين ብሎ ቁርአኑ ነገረሽ። ደምና ፈርስ ወተት ይሆናል ለእናንተ እንዲዘጋጅ ልጠጡት ተዘጋጀ ካለሽ በኋላ ደምና ፈርስ እንዴት ወተት ይሆናል ብለሽ የምትይ ከሆነ process ኡን ግቢና ማየት ብቻ ነው። የት ውስጥ ገብተሽ ነው የምታየው? الله يعلم። ይሄ ትክክለኛ መልስ ነው። በቃ።
Okay፣ ቆይ ቆይ ሄባ ሁላችሁ ማለት ነው። እኔ ራሴን ጨምሮ ማለት ነው።
ቆይ ቆይ፣ ራስ ምታት ገብቷል።
ለምሳሌ ወተት አንዴ አንዴ፣ እኔ እንዳይመልስ አይደለም እኔ የምናገረው።
ቆይ መልስላት።
ወተትም ፈርስ ለምሳሌ ጨጓራ ምን በጨጓራ ውስጥ ያለው ቆሻሻው ማለት ነው። እንደዚህ ይሄ ምግብ ከተመገብን በኋላ ሰውነት የሚሆነው ሰውነት ሆኖ ሰገራ የሚሆነው ከሰውነታችን ይላቀቃል። እነዚህ ሁሉ process የሚደረጉት በማህፀን ውስጥ ነው አይደል? ሴቶችም ማህፀን አላቸው፣ ወንዶችም ደግሞ ሆድ አላቸው። ይሄ womb የሚባለው ማለት ነው። በዛ ውስጥ ነው process የሚሆነው። ልክ በአሁኑ ዘመን ማሽኖች አሉ ተገጣጥመው juice produce የሚያደርጉ፣ የሚጠጡ ነገሮችን፣ ለሰውም የሚጎዱ መጠጦችን ለምሳሌ እንደ አልኮል፣ ሌላም ደግሞ ወተትንም እንዲሁ ረዥም ጊዜ እንዲቆይ የሚያደርጉ ማሽኖች አሉ። የሰዎችም እንደዚሁ ውስጣችን ማሽን ነው። እነዚህን ነገሮች አጣርቶ ቆሻሻ የሚሆነው ቆሻሻ ወደ ቆሻሻ፣ ወደ ሽንት ቤት፣ ወተትም ሆነ ሌላ እንዲሁ በውስጥ አላህ ባዘጋጀው process አድርጎ ነው ለሰው ልጆች የሚመጣው። ወተትም ልክ በዛው መልኩ ማለት ነው። ከተመለሰ ተመለሰ፣ አልሐምዱሊላህ። ካልተመለሰ ጥያቄ የፈለገውን አይነት ጥያቄ ቢመጣ እንደ ጥያቄው መመለስ ነው። ይሄ ጥያቄ እንትን አይልም ምን አይልም የሚባል ነገር ልክ አይመስለኝም። እኔ ቅድም እንደገባሁኝ መልስ ተባልኩኝ ነው ያለ። ምክንያቱም እንዳ
ሀሰን፣ አሁን እኮ የተሳሳተ እኮ ነገር የለው። በሰው ልጅ process ውስጥ ያለውን ቁርአኑ አስረዳት። መጨረሻ ላይ ምን አለ?
ይህን አንብቤ እኔ እንዳለ ነው የተቀበልኩት። Process ኡን አላቅም።
እንዳለ ባትቀበል ምን ታመጣለህ?
ገብቷችኋል?
ማህፀን ውስጥ ገብተህ ተመራምረህ ወተት ጡቱ ጋር ትሄዳለህ? አትሄድም። ብሎናል አላህ፣ መቀበል ነው።
እንዴ አሁን ቁርአን ላይ ከገማ ጭቃ የሰው ልጅን ከገማ ጭቃ ፈጠር ነው ሲል አሀ በቃ ከገማ ጭቃ ነው የተፈጠርኩት ብዬ ዝም ብዬ ላልፍ ነው? የሆነ ማብራሪያ ሀዲስ ይኖረዋል።
እና
እኔ እንደዛ ስላሰብኩ ነው ጥያቄውን ያነሳሁት።
ሳምንት ሳትታጠቢ ቁጭ በያሽ።
እኮ ለምን እንደዛ እንደፈጠረኝ ማብራሪያ ይኖረዋል መቼም አይደል?
አይደለም ኢባ፣ ሳምንት ሳትታጠቢ ቁጭ በይ።
ነው ወይስ ዝም ብዬ የተጻፈውን ሁሉ accept ማድረግ አለብኝ?
ይኸውልሽ፣ ሳምንት ሳትታጠቢ ቁጭ በይና ምን አይነት ጠረን እንዳለሽ ታይዋለሽ።
እኮ እሱም የእሱ አፈጣጠር ከሆነ ለእሱ ማብራሪያ ይኖረዋል እያልኩ ነው።
ራስ ምታት ኧረ ራስ ምታትን አግባ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
እንዴት ናቸው? ሙስሊም ሙስሊም ሰላም አለይኩም ብያለሁ።
ወአለይኩም ሰላም።
ሂባ እንዴት ሂባ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።